አብርሃም አብርሃም ምርጥ ፋራ እየሆንክ ነው። ምርጥ ፋራ። እነሱ ዲኤንኤ አስመርምረው ወረቀት አስቀይረው ያንተ ልጅ ያልሆነ ልጅ ልጅ ነው ብለው ይመጣሉ። አንተ የእነሱን ያክል እንኳን ብልጥ መሆን አልቻልክም። ማነቅ ያለብህን ትተህ እቺን ታንቃለህ። አህያውን ትቶ ዳውላውን አሉ። እንዴ ማነቅ ካለብህማ ይሄን ልጅ ነው ማነቅ ያለብህ። ይሄ ሁሉ ጊዜ ሲሰድብህ፣ ይሄ ሁሉ ጊዜ ህይወትህን ሲበጣ
አባቱ እዚህ እያለ ለምንድን ነው እናቴ ጋር የሚሄደው?
እኔ እኮ ግራ አጋባችኝ የምትለው ነገር ራሱ እኔ በህልሜም እየመሰለኝ ነው የምታወራቸው ነገሮች በሙሉ ማለት ነው።
እየሰማኸኝ ከሆነ አባቱ ነህ፣ ልጅህ ነው፣ አሳድግ። በቃ ሌላ የምለው ነገር የለም።
ሰላም ሰላም ቤተሰብ እንዴት እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር ይመስገን ደህና ነን። ክብሩ ይስፋ ለመድኃኒዓለም አለን። እንግዲህ ዛሬ ደግሞ እንደዚህ ወጣ ብለን ነበረ። ትንሽ ጨዋታ ስለነበረ ምናምን ለመስራት አልቻልን፣ ከቤት ወጣ እንበል ብለን ማለት ነው። እና ማሮቼ እንግዲህ ከመግቢያው ላይ ባለው ሰምታችኋል record ኡ። የቪዲዮ ግን like ማድረጋችሁን አትርሱ። Like አድርጎ። እውነት ለመናገር በዚህ ደረጃ የሰው ሕይወት መበጥበጥ፣ በሰው ትዳር፣ በሰው እኔ እንጃ እንዴት ቃላቱ ራሱ ያስጠላል። የምር በተለይ በዚህ ዘመን ማለት ነው። በጣም ነው የሚያስጠላባችሁ። በጣም ነው እንትን የሚለው። አሁን አብርሃም አንተ በጣም ማለት አስተያየት ለመስጠት ራሱ አይሆንም። የምሬ ነው የምላችሁ። አስተያየት እኮ ሰታችሁ ታልፋላችሁ። የሆነ በቃ አንተ ልጅህ ናት ያዝ ስትባል አትወረውርላትም እንዴ? ያንተ ልጅ እንዳልሆነ ለምን ሲጀመር ቤት ታስገባታለህ? መቅደስ ደግሞ ለምንድን ነው ፈጣጣ የምትሆኙ በዚህ ልክ? የምር ያስጠላብሻል። በጣም ነው የሚያስጠላብሽ። 3 አመት ጩጭያ ጩጭያ ይላል ጉራጌ ማለት ነው። ጩጭያ ማለት ምን ማለት እንደሆነ ታውቃላችሁ? የዶሮ ጫጩት ማለት ነው። የዶሮ ጫጩት የመሰልሽ ልጅ አንቺ ከመቼ ወልደሽ ነው እንትን የምትዩ? የምር ቤተሰብ ታበሳጫለች። እና ቤተሰብ እንደነገርኳችሁ ጩጭያ ማለት ጫጩት ማለት ነው። እና የ3 አመት ልጅ ነው ተረከበኝ ምናምን፣ እሱ ደግሞ ግራ ገባኝ ምናምን። ለምንድነው ግራ የሚገባ? አንተ ባላደረግከው ነገር ራስህን የምታውቀው አንተ ነህ። ህይወት የምትመራው አንተ ነህ። ህይወት እየመራ ነው። ከዛ በኋላ ጨንቆኛል ምናምን። ለምንድን ነው የሚጨንቅህ? ነው አለህበት ወይስ ወልደሃል? በቃ የሚሉህን ለምን አሰማም? የምር በጣም ነው አንዳንዴ ማለት ነው እንሰማለን አንፈርድም የሚለው ለዚህ ነው። እንሰማለን አንፈርድም፣ ግን ደግሞ ያንተ ያልሆነውን ደግሞ ያንተ ነው ተብለህ ያዝ በገገማ። አብርሃም ያው እንግዲህ ፍሬው ብዙ ያስተላልፎላል። ከዛ ስማ ማለት የሆነ መንቃት አለብህ። በቃ ሩታ አንተ ረግጣ ሄዳለች። እሷ ልባ ባለ ሰዓት ትመጣለች ወደ አንተ ማለት ነው። ያንተ እንዳልሆነ እኮ ሁሉም ሰው ያውቃል ሲጀመር ማለት ነው። አሁን እኔ ስለ መቅደስ ብዙ የማጣራቸው ነገሮች አሉኝ። የመቅደስ ፍቅረኛም ራሱ አስፈላጊ ከሆነ ደግሞ ይዤ እመጣለሁ። የምሬ ነው የምላችሁ። አሉ እዚህ ቡታጀራ እኮ ነን እኛ። የት እንትን ጠረፍ ያለን መሰልናችሁ እንዴ? ወይስ ከሀገር ውጭ ያለን መሰልናችሁ እንዴ? የማን ማን እንደሆነ እኮ እናውቃለን እኮ። ምን ማለት ነው እንዴ? ኧረ ሰዎች እየተዛዘንን፣ ኧረ ሰዎች፣ ኧረ ተው ተው ተው፣ ግን ተው በአግባቡ እየሆንን እንጂ። እና የገጠር ሰርግ እያያችሁ እሺ፣ እኛ ጉራጌዎች እንደዚህ ነው የምናገባው። ሰምታችኋል። ሰርግ ሲሆን እንደዚህ ነው። አያምርም? የዛሬ ዓመት የጓደኛዬ ወንድም ነበር ያገባውና በዛ የቀረጽኩት ቪዲዮ ነው እና እስኪ በዛውም እያያችሁ በዛውም ሀሳብ አስተያየት ልስጥ ብዬ ነው። እና ደግሞ ሙሉውን ልቀቂልን ካላችሁ የገጠር ሰርግ ከናፈቃችሁ በተለይ ጉራጌዎች እለቀላችኋለሁ ማለት ነው። እና በፈረስ ሲወጣ ምናምን ከዛ እናቶች ሲሸኙ ምናምን ከዛ እሱ ወደ ሚስቱ ቤት እየሄደ ነው እንትኖች ሙሽራ ሊያመጣ ማለት ነው። ሲያያችሁት ህዝቡ በማርያም እና እንትን ሲሆን መስከረም ሲሆን እንደዚህ ነው። ግን እንደዚህ ባህሉ ጠፍቷል። አሁን ብዙ የለም እንደዚህ የሚያገቡ ማለት ነው። እኛ አብርሃምንም ያው እዚህ እየቀረጽኩ ነው ከል ከል እያልኩ ደግሞ ያ ሁሉ ጃኬት ተሸክሜ እንዴት ነው የሚሄደው ግን በኢየሱስ ስም። እና የኔ ማሮች እኛ አብርሃምና ሩታ እንደዚህ አይነት ሰርግ ነበረ ልንድራቸው ያሰብነው በጉራጌ ግን በዳራቸው እኮ አይቀርም ለጊዜው ነው እንጂ እንድራችኋለን። ግን ሲበዛም ማር ያስጠላል። እኔ እንደነገርኳችሁ የእንትና ልጅ ይዣት እመጣለሁ፣ የመቅደስ ፍቅረኛ ማለት ነው። እና በቅርቡ ይዣት እንደምመጣ ይዤው እንደምመጣ አንቺ ራስሽ ታፍሪያለሽ መቅደስ ማለት ነው። ዝም ብለሽ በቃ ዩቱብሽን ይከፈተሽልሽና ላይ ወደ ቡታጀራ ከዛ እንዴት እኔ አጠገቤ ብትሆኚ እንዴት እንደማረግሽ እንዴት እንዴት እንትን እንደምትይ አውቅ ነበረ።
አሉ ብዙ ጓደኞችሽ እዚህ ግን ያው የሰው ስብዕና መንካት ጥሩ አይደለም። አንቺ ግን የሄድሽበት ማለት ያንቺ እንደዛ ሆነሻል ሳይሆን ገጸ ባህሪ ወይም ደግሞ የተሰጠሽ character አይነፋም። እውነት ለመናገር ደስ አይልም፣ በቃ ያስጠላል ነው። አሁን እኔ አሁን ማርያምን አሁን አንቺ ጠልቼ ያንቺ ጠልቼ ሳይሆን የተሰጠሽ ድራማ ስሪበት የተባልሽው character አንቺ ጋር አልሄደም። በቃ በጣም ነው የሚያስጠላብሽ። አንደኛ ትስቂያለሽ፣ ሁለተኛ ደግሞ በቃ እዚህ ግባ ያልሆነ act ነው ያለሽ ፊትሽ ላይ። ከሩታና ከአንቺ ጋር ሲነጻጸር አልመጣችሁም፣ አንድ አይነት አልሆናችሁም። አቃጠላችሁን እኮ።